የደቡብ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ እቅድ አፈጻጸሙን ሲገመግም የዞንና የልዩ ወረዳ የዘርፉ አመራሮችና ባለሙያዎች ተሳታፊ ናቸው። ቢሮው ባለፉት 6 ወራት በጥንካሬ ያከናወናቸው ተግባራት የመኖራቸው ያህል ትኩረት ያሻቸዋል የተባሉ ተግባራትንም ስለመኖራቸው የቢሮ ኃላፊ አቶ ገብሬ ጋጌ የጠቀሱ ሲሆን፣ አብዛኞቹ ግን ከእቅድ አኳያ ተከናውነዋል ብለዋል።
የ website ልማት ስራ፣ የኔትወርክ ዝርጋታ ዲዛይን ዝግጅትና ዝርጋታ ስራዎች፣ የኢኮቴ መሳሪያዎች specification ዝግጅትና ስርጭት፣ የቪዲዮ ኮንፈረንስ አገልግሎት አሰጣጥ ድጋፍና አጠቃቀም፣ በዚህም ሊወጣ የነበረ ከፍተኛ የመንግስት ሀብትና ጊዜ ማዳን መቻሉ፣ በትምህርት ቤቶች የሳይንስ ክበባትን የማቋቋምና የማጠናከር እንዲሁም የፈጠራ ስራዎችን የማበረታታትና የጨረር አመንጪ መሳሪያዎች መረጃ የማሰባሰብ ስራ ወዘተ የተሻለ አፈጻጸም የታዩባቸው ተግባራት ናቸው።
በአንጻሩ ደግሞ ለስራው ስኬት ማነቆ ነበሩ ያሏቸውንም በዝርዝር አቅርበዋል።
ለስራው የሚመደበው ባጀት እጥረት፣ ምቹ የስራ ቦታ ያለመመቻቸት እና የግብአት እጥረት እስከ ታችኛው መዋቅር በስፋት መኖር ነበር። ባለው አቅም ልክ ከነጉድለቱም ቢሆን ለመሄድ ጥረት የተደረገበት ሁኔታ የተገመገመ ቢሆንም አሁንም ትኩረት የሚሻ ጉዳይ ሆኖ ይገኛል።
እንደሚታወቀው ያለ ሳይንስ ቴክኖሎጂ ማሰብ ወይም ያለ ቴክኖሎጂ ሳይንስ ላይ ማተኮር ብቻውን ውጤት ሊያመጣ አይችልም የሚሉት የጉባኤው ተሳታፊዎች፣ ቴክኖሎጂ ሀብትን፣ ጊዜንና ሌሎች ነገሮች ይጠይቃል።
ህብረተሰብ ይህን የቴክኖሎጂ ግኝት ተጠቅሞ ወደ እድገት ጎዳና አምርቷል የሚል ነገር የለንም። ገና ይቀርብናል። ገና መስራት አለብን። ብዙ በርካታ ነገር አለ።
በጀት ሲመድቡ በዚህ ልክ ለትምህርት እንደሚሰጠው፣ ለግብርና እንደሚሰጠው፣ ለኢንተርፕራይዝ እንደሚሰጠው አይደለም። እዚህ አሁንም ያለ ማለት ነው። So ከተሽከርካሪ አኳያም ቢሆን አሁን አብዛኞቻችን ተሽከርካሪ የለንም። ያው እየለመንን ነው የምንጠቀመው ለተግባር ስኬት ስንል።
አንድ የ editor ባለሙያ ምንድን ነው የሚያስፈልገው? ከኛ training ያስፈልጋል። Audio visual training ያስፈልገዋል። Photoshop training ያስፈልገዋል። እነኛ ምስሎች እንዴት ተቆራርጦ እንዴት እንደሚገቡ ያ የ IT ውጤቶች ናቸው፣ የ IT ስራዎች ናቸው። ስለዚህ ማንኛውም ተቋም ቴክኖሎጂ የማይጠቀም የለም። ስለዚህ ቴክኖሎጂ በአመራር ካልተደገፈ፣ አመራር ትኩረት ሰጥቶ ካልሰራ የትም መድረስ አይችልም።
ቴክኖሎጂን የማላመድ የማስፋት ስራ በተለይም ዩኒቨርሲቲዎች አካባቢ ቅንጅታዊ ስራ ማጠናከር ተገቢ ነው ብለዋል።
ወረዳ ላይ መዋቅር አለ። ወረዳዎች ላይ የማቴሪያል ችግር አለ። የበቃ የሰው ኃይል እጥረት አለ። እነዚህን ነገሮች እያሟላን ከሄድን ቀጣይ ላይ ዘርፉ የሚጠይቀውን አገልግሎት ወደ ህብረተሰቡ ለማቅረብ በቂ ስራ ይሰራል የሚል እምነት ነው ያለ።
አሁንም ታችኛው መዋቅር ላይ የኢንተርኔት ፍጥነት ችግሮች አሉ። ከኢትዮ ቴሌኮም ጋር መሰራት አለበት። የቪዲዮ ኮንፈረንስ ለመስጠት የአዳራሽ ችግር ምናምን ሁሉ ከተስተካከለ በሺዎች የሚቆጠሩ የመንግስት ሀብት ማዳን ይቻላል።
ክልል ቢሮ ኃላፊና የዞን አስተዳደሮችና ፓርቲ ጥሩ ግንኙነት ቢኖራቸው በዛ ልክ የተሻለ ውጤቶች ይኖራሉ።
ከዩኒቨርሲቲዎች ጋር ቅንጅታዊ ስራ፣ ከኮሌጆች ጋር ቅንጅታዊ ስራ፣ ከፌዴራል ሚኒስቴር መስሪያ ቤት ጋር፣ ከሌሎችም ተቋማት ጋር ቅንጅታዊ ስራ አጠናክረን ከነሱ ጋር በጋራ መስራት የምንችልበትን ሁኔታ መፍጠር ከቻል አሁን የምንላቸውን ነገሮች ያቀድነውን እቅድ ማሳካት የሚያስችል እድል በስፋት እየታየን ያለ።
ያም ቢሆን ለቀጣዮቹ 6 ወራት በየደረጃው የሚስተዋለውን የቴክኖሎጂ አጠቃቀም ላይ ቢሮ ትኩረት በማድረግ እንደሚሰራ የተገለጸ ሲሆን፣ የቀጣይ 6 ወር የተከለሰ እቅድ ላይም ውይይት በማድረግ ከመግባባት መደረሱንም ቢሮ አስታውቋል።